ዶክተር ላቀው አሰፋ እባላለሁ። የአዲስ አበባ ዩኒቨርሲቲ በሕክምና ትምህርት ቤት የጥርስ ሕክምና ትምህርት ክፍል ኃላፊ ነኝ። ዛሬ ስለ ጥርስ ህመምና አንዳንድ ሁኔታዎችን እንነጋገራለን ማለት ነው። የንጽህና ጉድለት ሲኖረን እና ጣፋጭ ምግብ የምናበዛ ከሆነ ጥርሶቹ በሚገናኙበት አካባቢና ድዱና ጥርሱ በሚገናኙበት አካባቢ የተራረፉ ምግቦችና አፋችን ውስጥ ያሉ አንዳንድ ረቂቅ ህዋሳት በመገናኘት አሲድ በመፍጠር ጥርሱ እንዲቦረቦርና እንዲበላ የሚያደርጉት ናቸው። ሁለተኛው በአደጋ ምክንያት የሚመጣ ነው። በአደጋ ከተመታ ወይም የሆነ ከወደቅን ጥርሱ የመናጋት ባህሪ ያለው ወይም ድዱ ይቆጣና እዛ አካባቢ ህመም እንዲኖር ወይም ህመም እንዲፈጠር ያደርጋል ማለት ነው። ሌላው በሎሚ መፋቅ፣ አግድም መፋቅ አለ። Horizontal የሚባለው ነገር ነው። የላይኛውን ብርጭቆውን ወይም ይሄንን የሚያንጸባርቀውን part የመላጥ ሁኔታ አለ። አንዳንድ ጊዜ psychological ነው። አንዳንድ ጊዜ ደግሞ ከእድሜያችን አኳያ የሚመጣ አለ። Attrition ወይም የጥርስ መፋጨት እና ይሄ ከፍና ዝቅ የሚለው መጁ ወይም የምናኝክበት አካል እየተሸረሸረ እየተሸረሸረ እየተቦረቦረ ይሄድና ሜዳ ይሆናል። በዛን ጊዜ የህመም ስሜት ይኖራል። ጥርስ ክፍሎች አሉት። የላይኛው ጥርስ አንጸባራቂ የምንለው ነጩ part አለ። ከሱ ቀጥሎ ደግሞ ትንንሽ ቀዳዳዎች ያሉት አለ። ከሱ ቀጥሎ ደግሞ ደም የሚያመላልሱ፣ ስሜት የሚያመላልሱ ቱቦ መሰል ነገሮች አሉ። እዛ ውስጥ እዛ ጋር የተጠጋ ሲሄድ ነው መጀመሪያ የሚያንጸባርቀው ላይ ያለ ህመም አይሰማንም። ቀጥሎ እየሄደ ሲሄድ ትንሽ ቀዳዳ ወዳለባቸው ጋር ሲደርስ ስሜቶች ይኖራሉ፣ የህመም ስሜት። እነሱን አልፎ ወደ ህይወት ወዳለው pulp የምንለው ቅድም ደም የሚያመላልሱና ስሜት የሚያመላልሱ አልኩበት ቦታ ላይ ሲደርስ በጣም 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 painful ነው የሚሆነው፣ ወይም ህመሙ በጣም ስቃይ ያለው ህመም ነው የሚሆነው። ብዙውን ጊዜ ታካሚዎች እኛ ጋር የሚመጡት እዛ ደረጃ ሲደርሱ ነው። ውስጡን አክሞ እስከ ላይ ድረስ ያለውን አስተካክሎ እንደነበረ ማድረግ ይቻላል። ጥርስ ከተነቀለ ብዙ ነው ችግሩ። ከጎረቤት ያሉ ጥርሶች ወደዛ ወደ ተነቀለው ቦታ ይሄዳሉ። ከፊት ለፊት ተቃራኒዎች ወደ ተነቀለው ቦታ ይሄዳሉ። ስለዚህ ብዙ ጥርሶች ይናጋሉ። ስለዚህ የሚሻለው የራስን ጥርስ ማቆየት ነው ማለት ነው። መድኃኒት ብቻ የሚያስፈልገው ከሆነ በመድኃኒት ይለያያል። የጥርስ ሕክምና መሞላት ያለበት ካለ ወደ ሙሊት ክፍል የሚባል አለ። ወደ ሙሊት ክፍል ይሄዳል። ጥርሱ መነቀል አለበት፣ ተስፋ የሌለው ጥርስ ከሆነ መነቀል አለበት ከተባለ ወይም የወተት ጥርሱ ቁጭ ብሎ የቋሚው ጥርስ መጥቶ ቦታውን የሚያስተው ከሆነ መነቀል ግድ ይለዋል። እሱንም ወደሚነቀለው ክፍል ይመራል። ሌላው የድድ አካባቢና ጥርሶቹን አቅፎ የሚይዘው አካል ከሆነ ችግሩ ጥርስ አጠባ ክፍል አለ፣ ጥርስ የሚታጠብበት እዛ ይላካል። ሌላው ደግሞ የጥርስ ስር ሕክምና የሚባል አለ። የሚሞላው ክፍል የሚሄድበት ክፍል ውስጥ ነው ያለው። እንደ ጥልቀቱና እንደ ክብደቱ በራጅ በተደገፈ መልኩ የሚያስፈልገውን ሕክምና እስከ መጨረሻው ተመላልሰው ታካሚዎቹ ህመም የለንም ሲሉ የመታከም፣ ከዛ ውጪ minor ትንሽ መለስተኛ ወይም አነስተኛ ቀዶ ጥገና የሚካሄድባቸውም አሉ። ከኋላቸው ተቆርጠው ጥርሶቹ ውስጥ እዛው አፋችን ውስጥ እያሉ ከኋላ ኢንፌክሽን ካለ ወይም ቁስለት ካለ ስሩ ከታከመ በኋላ እነሱም የሚቆረጡበት ሁኔታ ነው ያለው። በቀን ሁለት ጊዜ መፋቅ አለበት፣ መቦረሽ አለበት ማለት ነው። ጠዋት ቁርስ የምንበላ ከሆነ ቁርሳችንን ከበላን በኋላ ተቦርሸን አጽድተን መሄድ ይገባናል። እማንበላም ከሆነ አጽድተን መሄድ ይገባናል። ሁሉም የጥርስ ፊቶች ወይም ገጽታዎች መቦረሽ አለባቸው። የፊት ለፊቱን ብቻ አይደለም፣ የምናኝክበትን በምላሳችንም በኩል ያለውንም በጉንጫችንም በፊትም ያሉትን በሙሉ ተራ በተራ 5 5 ሰከንድ ይበቃቸዋል። ይህን ማስተማር ግድ ይላል፣ ያስፈልጋል። ያው በተለምዶ በእንጨት መፋቂያ ልክ ነው ያጠዳል። እሱም ግን የአፋፋቅ እንትኑ ጥንቃቄ ይጠይቃል። ቅድም እንዳልኩት አግድም ወይም horizontal የሚባለው የመፋቅ ጥሩ አይደለም፣ ምክንያቱም ድድ እንዲሸሽ ስለሚያደርግ ማለት ነው። ስለዚህ ሁል ጊዜ ስንፍቅ ከጥርሳችን ወደ ማነው ከድዳችን ወደ ጥርስ ነው መሆን ያለበት፣ 45 ዲግሪ በግምት ተይዞ ማለት ነው። ሰው የጥርስ ችግር ሲኖርበት ወደ ጥርስ ሕክምና ቦታ ሄዶ ችግሩን ቢያማክርና መፍትሄ ቢፈልግ ነው የሚለው። በዘልማድ የሚወሰዱ ነገሮች በእርግጥ እንግዲህ ከዛ ነው ወደ ሕክምና የተመጣው። ቢሆንም ግን አንደኛ መከላከሉ ላይ ትኩረት ቢደረግ፣ ሲቀጥል ችግሩ ካለ ወደ ሕክምና ቦታ ሄደው እንዲታዩና መፍትሄ እንዲፈልጉ ነው የምለው።